በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የተወደዳችሁና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ከአሁን በፊት ሕይወተ ወራዙት የወጣቶች ሕይወት የተሰኘ መግቢያና መቅድሙን አቅርቤላችሁ ነበረ። በእያንዳንዱ ምዕራፍ ውስጥ የተካተቱትን አቅርቤላችኋለሁ። ለዛሬ ምዕራፍ 1 የህይወት አጀማመር የተሰኘውን ይዤላችሁ ቀርባለሁ። በጥሞና ተከታተሉ ዘንድ በልዑል እግዚአብሔር ስም አሳስባለሁ። ቪዲዮውን ከወደዳችሁት like፣ subscribe፣ share በማድረግ ያበረታቱኝ እላለሁኝ። ምዕራፍ 1 የህይወት አጀማመር። የፍጥረት ሁሉ ባለቤት እግዚአብሔር ዓለም ሳይፈጠር እንደዛሬው ሁሉ ጥንትም አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይለያየው በአንድነት በሶስትነት ሊመሰገን ይኖር ነበር ሲመሰገን ይኖር ነበር። ዓለም ሳይፈጠር ማን ያመሰግነው ነበር ቢባል በገዛ ባህሪው ይመሰገን ነበር ይላል። እምቅድመ ይትፈጠር መላእክተ ለቅዳሴ አኮ ዘተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ። መላእክትን ለምስጋና ሳይፈጥር የአብ የወልድ የመንፈስ ቅዱስ ምስጋና አልተጓደለም የሚል ቃል ተጽፎ ይገኛል። ጌታችን ኢየሱስ ክርስቶስም እንተ አባ ስብሐኒ በስብሐትየ ዘሃሎ ምስሌከ እምቅድመ ይትፈጠር ዓለም፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረ ክብር አንተ በራስህ ዘንድ አክብረኝ ብሏል። ይህም የሥላሴ ምስጋናና ክብር ከዓለም በፊት እንደነበረ ሲያሳይ ቅዱስ ዮሐንስ አፈወርቅም ይህን ይዞ በቅዳሴው ስብሐቲሁ ዘእምአቤሁ ወበውዳሴሁ በማለት የሚመሰገነው ምስጋና ከሱ የተገኘ የባህሪ ገንዘቡ መሆኑን ገልጿል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 5፣ የቅዱስ ዮሐንስ አፈወርቅም ምዕራፍ 1 ቁጥር 13። እግዚአ ዓለም ሥላሴ ዓርብ ዕለት በነግህ ንግበር ስብአ በአርአያነ ወበአምሳሌነ፣ ማለትም ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው አራቱን ባህሪያተ ሥጋና አምስተኛ ባህሪየ ነፍስን አዋህደው አዳምን የ30 ዓመት ጎልማሳ አድርገው በምድር ማዕከል በቀራንዮ ፈጠሩት። ፈጣሪ ፍጥረታትን እምጽኤ ዓለማት ልዑል እግዚአብሔር በአዳም ላይ እንቅልፍ አመጣበት። ከዚህ በኋላ አዳም ፈጽሞ ሳይተኛ ፈጽሞም ሳይነቃ ማዕከል ነቂህ ወነሂም ሆኖ ሳለ ከጎኑ አንድ አጥንትን ወስዶ ያችን ስጋ አልብሶ የ15 ዓመት ቆንጆ አድርጎ ሔዋንን ፈጠረ። ዘበጸጋሁ ተፈጥረ ኩሉ፣ ሁሉ በቸርነቱ ተፈጠረ እንደተባለው አዳምና ሔዋን ከእግዚአብሔር የባህሪ ደግነት የተነሳ እርሱን ለማመስገን ክብሩን ለመውረስ ተፈጠሩ። ቅዱስ ሰለስቱ ምዕትም ምዕራፍ 1 ቁጥር 7። አዳምና ሔዋን በቀጥታ በእግዚአብሔር እጅ ተፈጠሩ እንጂ መጸነስና መወለድ አላስፈለጋቸውም። ከእነርሱም ሌላ ጽንስ ምክንያት ሳይሆን በቀጥታ በእግዚአብሔር እጅ የተፈጠረ የሰው ወገን የለም። ሰው ሁሉ ለመገኘት መወለድ፣ ለመወለድ ደግሞ መጸነስ ይኖርበታል። የሰው ሁሉ ሕይወት የመጀመሪያ መንገድ ይህ ነውና፣ ስለሆነም የአዳም ዘር ሁሉ የተገኘው ወንድና ሴት ወይም ባልና ሚስት በፈጸሙት ሩካቤ አማካኝነት ተጸንሶ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የአዳም ዘር ሆኖ ሳለ በግብረ መንፈስ ቅዱስ እንበለ ዘርና እንበለ ሩካቤ በሕቱም ድንግልና ተወልዷል። እግዚአብሔር የሰው ልጆች ዘር በመወለድና በመዋለድ እንዲበዛ በአዳምና በሔዋን የጋብቻ መሰረትን ጣለ። በሩካቤም አማካኝነት መብዛት የእርሱ ፍቃድ መሆኑን ለመግለጽ ብዙ ተባዙ በማለት ባረካቸው። ተባዙ የሚለው ቃል ለመብዛት ሲሉ ሰዎች እርስ በርሳቸው የሚያከናውኑት ተግባር እንዳለ ያስረዳል። እርሱም ሩካቤ ሥጋ ነው። የሰው ልጆች የሚፈጽሙትን ሕጋዊ ሩካቤ እግዚአብሔር የማይቀበለው ሆኖ እርሱ የሚፈልገውን መብዛታቸውን ብቻ ቢሆን ኖሮ ብዙ የሚለው ቃል ብቻውን በቂ በሆነ ነበር። ምክንያቱም እግዚአብሔር ብዙ ካለ እሳቱም እንጨቱም ድንጋዩም ስለሚበዛ ነው። ትዳርና ተላጽጎ ሙሉ ሰው ወደ መሆን ማደግ። ቀደም ሲል እንደተገለጸው ብዙ ተባዙ በሚለው አምላካዊ ቃል መሰረት ባልና ሚስት ወንድና ሴት ሩካቤ በፈጸሙት ጊዜ ከሴት ደም ከወንድ ደግሞ ዘር ይከፈልና በሴቲቱ ማህፀን ውህደት ያደርጋሉ። በዚህ ጊዜ አዲስ ሕይወት ይጀምራል፣ ጽንስ ይፈጠራል። ይህ ጽንስ ነፍስ ያላቸው ሁሉ እንጂ የዘርና የደም ውህደት ብቻ አይደለም። በቅድስት ቤተ ክርስቲያን መንፈሳዊ አስተምህሮ መሰረት ሰው ሲፈጠር ስጋውም ነፍሱም በአንድ ጊዜ ይገኛሉ እንጂ አይቀዳደሙም። በጽንስ ጊዜ ዘርና ደም ከአባትና ከእናት ሲከፈሉ ነፍስ ሳትቀድም እርሷም ሳትቀድም አብራ ትከፈላለች። የነፍስም የስጋም መገኛዎች ወላጆች ናቸውና። እንጨትን ሲሰብቁት ድንጋይን ሲያጋጩት ከእንጨትን ከድንጋይ የተለየ ባህሪ ያለው እሳት እንደሚገኝ ባልና ሚስትም በሩካቤ ባደረጉ ጊዜ ዘርና ደም ተዋህደው ጽንስ ሲፈጠር በዚያን ጊዜ እንደ እሳቱ ምሳሌ በባህሪዋ ከዘርና ከደም ልዩ የሆነች ነፍስ ትገኛለች። ቅቤ አስቀድሞ በወተት ውስጥ በመኖሩ ወተት ለመርጋት ይችላል። ቅቤ ባይኖረው ኖሮ ግን ለመርጋት ባልቻለም ነበር። እንደዚህ ጽንስ በሚፈጠርበት ጊዜ በዘርና በደም አማካኝነት ነፍስ ከእናትና ከአባት ተከፍላ ከጽንሱ ጋር ተዋህዳ ባትኖር ኖሮ ጽንሱ በገበታ እንደተቀበሉት ደም ከመርጋት አልፎ ያደረቀ በሄደ ነበር እንጂ ሕያው ፍጡር ወደ መሆን መራመድ ባልቻለም ነበር። የትዕግስት አባት ኢዮብ የወተት መርጋት ለጽንስ አጀማመር በምሳሌ መጥቀስ እንደሚችል ከመሐሊበ ሀለብከኒ ወከመ ግብነት አርጋይከኒ ማለትም እንደ ወተት አለብከኝ፣ እንደ እርጎም አረጋኸኝ፣ ቁርበትና ስጋ አለበስከኝ፣ በአጥንትና በጅማትም አጠነከርከኝ፣ ሕይወትና ቸርነት አደረከኝ በማለት ተናግሯል። ኢዮብ ምዕራፍ 10 ከቁጥር 10 እስከ 12። በዚህ መሰረት የዕለት ጽንስ በመሆን የተገኘው ሕያው ፍጡር ቀስ በቀስ ስጋ፣ አጥንት፣ ጅማት፣ ጠጉር፣ ጥፍር ወዘተ ወደ መሆን ሲራመድ ነፍስም በበኩሏ ስጋዊ አካል ወይም ገላ መሆን የጀመረውን ጽንስ በማንቀሳቀስ የሕይወትነት ስራዋን ትጀምራለች። ይህ የሕይወት ጉዞ የሚከናወነው በጽንሱ ኃይል ወይም በወላጆቹ ሐሳብና ፍቃድ አይደለም። ነብዩ ዳዊት ውእቱ ፈጠረነ ወአኮ ንሕነ፣ እርሱ ሰራን እኛም አይደለንም ብሎ እንደተናገረው ጽንስ የሚፈጠረው በእግዚአብሔር ፍቃድና ኃይል ነው። ወላጆች ልጆቻቸውን ምን አይነት ሰው መምሰል እንዳለባቸው የሚወስን ንድፍ አውጥተው አልወለዷቸውም። ሆኖም ለአዲስ ሕይወት መጀመር ምክንያት መሆናቸው አይካድም። አሁንም ስለዚህ ጉዳይ ቅዱስ ዳዊት እናትና አባቴ ትተውኛልና እግዚአብሔር ግን ተቀበለኝ በማለት ተናግሯል። የዚህ አረፍተ ነገር ምስጢር አባትና እናቴ የፍቃዳቸውን ያህል ተገናኝተው በማኅፀን ጥለውኛልና እግዚአብሔር ግን በሕይወት ተቀበለኝ ማለትም ሕያው እንደሆን አደረገኝ ማለት እንደሆነ የዳዊት አንድምታ ያስረዳል። ከዚህም ትርጓሜ ወላጆች ለጽንስ መገኘት ምክንያት ሲሆኑ እግዚአብሔር ግን የጽንስ ባለቤትና ተጠሪ መሆኑን መረዳት ይቻላል። መዝሙረ ዳዊት መዝሙር 26 ከቁጥር 10። ጽንስ አምላክ አለው፣ አምላኩም ተስፋውም እግዚአብሔር ነው። ብዙዎች ግን ይህንን የተገነዘቡ አይመስልም። ከእነርሱ በላይ ለጽንስ ተጠሪ ያለ አይመስላቸውም። ለዚህም ምስክሩ ጽንስን እንደ ተቆሻሻ ውሃ የትም በየቦታው ማፍሰሳቸውና ውርጃን ያለ ሐሳብ ከመፈጸማቸውም በላይ በሀገራችን በኢትዮጵያ ሕግ ጸድቆ በአዋጅ እንዲፈቀድ ለማድረግ ሲሯሯጡ መመልከታችን ነው። ቅዱስ ዳዊት ነቢይ ነውና ያለውንም የሚመጣውንም የሚያውቅበት ጸጋ እግዚአብሔር ለግሶታል። በዚህም ጸጋው እሱ ራሱ ጽንስ በነበረበትና ምንም በማያውቅበት ዘመን ስለነበረው የእግዚአብሔር ጥበቃ ሲናገር እንዲህ ብሏል። ከማኅፀን ጀምሮ በአንተ ላይ ተጣለው፣ ከእናቴ ሆድ ጀምረህ አንተ አምላኬ ነህ። መዝሙረ ዳዊት መዝሙር 21 ከቁጥር 10። ከዚህ ጥቅስ እግዚአብሔር አምላክ ጽንስ እንደሆነና ሂደቱም በሙሉ በወላጆቹና ከሕክምና ባለሙያዎች በላይ እንደሚከታተል መረዳት ይቻላል። ከላይ የተጠቀሰውን የሕይወት አጀማመር ጨምሮ ከጽንሰት እስከ ውልደትና ርስአን እርጅና ድረስ ያለውን የሰው ልጅ የሕይወት ጉዞ በእግዚአብሔር ጠባቂነትና ኃይል የሚከናወን ለማስረዳት ከሊቃውንተ ቤተ ክርስቲያን አንዱ የሆነው ቅዱስ አትናቴዎስ የሚከተለውን ጽፏል። ኦ ዘተአውአ ለሕፃን እምሐቄ ብእሲ ወትፌንዎ ውስጠ ከርሰ ብእሲት፣ ሕፃንን ከወንድ ወገን አብራክ ከፍለህ ወደ ሴት ማህፀን የምትልከው ሆይ ብሏል። በዚህ ጽሑፍ ሊቁ ሕፃን ያለው ዘርአ ብእሲን የወንድ ዘርን ነው። ምክንያቱም ሕፃን ለመሆን የሚበቃው የወንድ ዘር ስለሆነ የወደፊት ማንነቱ ሕፃን በማለት ጠራው። ከዚህም ገጽ ንባብ የጽንስ መፈጠር የእግዚአብሔር ፍቃድ መሆኑና ወንድና ሴት ሩካቤ ቢያደርጉም ያለ እግዚአብሔር አጋዥነት ጽንስ የመፍጠር ችሎታ እንደሌላቸው እንረዳለን። ሕገ ወጥ ሰዎች እንኳንም በዝሙትም ቢጸንሱ እነርሱ ስለ ዝሙታቸው ይጠየቃሉ እንጂ ጽንሱ የተገኘው በእግዚአብሔር ፍቃድ መሆኑን መጠርጠር የለብንም። ቅዱስ አትናቴዎስ ስለ ጽንሱ በመቀጠል በሰፋድል የምትጠቀልለው ውሃ ሲሆን በባህሪ ጥበብህ የምታረጋው አንተ ነህ፣ የሕይወት መንፈስንም እፍ ትልበታለህ በማለት ከተናገረ በኋላ በተጨማሪ በሆነ ሆኖ በሶስተኛው ቀን ታድነዋለህ፣ ባለጸጋ ለመሆን ለመደህየትም ቢሆንም ለመጽደቅም ለመኮነንም ቢሆን ይላል። ይህንም ማለቱ ግን እግዚአብሔር ባለጸጋ ሁን አንተ ደግሞ ይህን ድሃ ሁን፣ አንተ ጽድቅ አንተ ደግሞ ተኮንን የሚል ሆኖ አይደለም። የዚህ ሀተታው እንደሚከተለው ነው። ጽንስ እንደ ውሃ ሆኖ ሳይታወቅ ለቀናት ይሰነብታል። በኋላም ጭራ ከምትመስል እይታ በመነሳት እየዳበረ ይመጣና በአምስተኛው ቀን ተስሎተ መልእክ ህዋሳትን ያሟሉበታል። በእነዚህም ህዋሳት ቢጥርባቸው ባለጸጋ የሚሆንባቸው ቢታክት ይህንን የሚሆንባቸውን በጎ ቢሰራ የሚጸድቅባቸው፣ ክፉ ቢሰራ ደግሞ የሚኮነንባቸው በመሆናቸው እንዲህ በማለት ተናግሯል። ለጽንስ በ9 ወራት ውስጥ ብቻ አስገራሚና የተወሳሰበ አደረጃጀት ያለው ሙሉ በሙሉ የዳበረና በቂ አካል በአካል ዘአክል ያለው ሕፃን ይሆናል። ከዚህ በኋላ ከውስጥ የሚገፋ ከውጭ የሚስብ ሳይኖር በእግዚአብሔር ጥበብ ከጨለማ ወደ ብርሃን ከጠባብ ወደ ሰፊው ዓለም ይመጣል። በዚህ ጊዜ ሕፃን ተወለደ ይባላል። ዮሐንስ ወንጌል ምዕራፍ 16 ቁጥር 21። ሕፃን እንዲወለድ የሚያደርገው እግዚአብሔር ነው። ቅዱስ ዳዊት አንተ ግን ከሆድ አውጥተኸኛልና በማለት ተናግሯል። መዝሙረ ዳዊት መዝሙር 21 ቁጥር 9። ይህን ይዞ ቅዱስ አትናቴዎስም ዳግመኛም ከማኅፀን ታወጣለህ ብሏል። በተጨማሪም ዓይኑን ትገልጥለታለህ፣ ጉሮሮውን ከፍተህ ታስጮኸዋለህ፣ እጁና እግሩን ታንቀሳቅሰዋለህ፣ የእናቱን ጡት ያውቅ ዘንድ። የዚህን አንቀጽ ሀተታ የቅዳሴ አትናቴዎስ ትርጓሜ ሕፃን በተወለደ ጊዜ ዓይኑን ይገልጣል፣ ጉሮሮው ይከፈታል። የእግዚአብሔርን መልአክ የሚቀርቡበትን መቃብር ከፍቶ በሕሊና ያሳየዋል። እንዲሁም ከሚቀርብበት ምድር አፈር አምጥቶ ያቀምሰዋል። የዚህን ጊዜ ምርር ብሎ ያለቅሳል። ሲያለቅስ እንባ የለውም። እንባው የሚፈሰው በሚሞትበት ጊዜ ነው በማለት አስቀምጦታል። የሰው ልጅ ስላፈጣጠሩ በመረረ ጊዜ የእግዚአብሔርን ውለታ ይረዳል። በኑሮም የሚያማርረን ትቶ ወደ ማመስገን ይመለሳል። ቅዱስ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖቼ ያዩ፣ የተፈጠሩ ቀኞቼ ሁሉ አንድስ እንኳ ሳይኖር በመጽሐፍ ተጻፉ በማለት የተናገረው አፈጣጠሩን በመንፈስ ቅዱስ መነጽርነት መመርመር ስለቻለ ነበር። መዝሙረ ዳዊት መዝሙር 138 ቁጥር 14 እስከ 16። ካለመወለድ መወለድ ይሻላል። ምክንያቱም መወለድ በሚወደድ ፈጣሪ ልቦና በፍጡርነት እንደተብሎ መቆጠር ከመሆኑም ባሻገር አንድ ብሎ መቆጠር ከመሆኑም ባሻገር ለዘላለም ሕይወት መታጨት ነውና። ነገር ግን ተወልዶ በክፉ ስራ ምክንያት ከመኮነን ጥንቱንም አለመፈጠር ይሻላል። መድኃኒታችን ኢየሱስ ክርስቶስ ስለ ይሁዳ ሲናገር ያ ሰው ባልተወለደ ይሻለው ነበር ያለው ስለዚህ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 24። ትዳርና ተላጽቆ ሁለተኛ እትም ገጽ 43። የጽንሰት እድገት ፈጣን ነው። ነገር ግን ከተወለደ በኋላ አስተዳደጉ እንደ ጽንሰቱ ወራት ፈጣን አይሆንም። ሆኖም ከመጀመሪያዎቹ አስራዎች ጀምሮ ሌላ የተፈጠነ የእድገት አመርታ ይከሰታል። በዚህ ጊዜ ከልጅነት ወደ ወጣትነት የመለወጥ ሂደት ይጀምራል። በበህቅ ልህቅ እንደተባለ በጥቂቱ ይሁን እንጂ ሁሉ እያደገ ሄዶ ሙሉ ሰው የሚባለው በአዳም ልክ ሲሆን ነው። ነቅመ አዳም እንደሚባለው ማለት ነው። ይኸውም 30 ዘመን ነው። አዳም በተፈጠረ ጊዜ የ30 ዓመት ጎልማሳ ነበርና ዓመት የሞላው ጠቦት ወርድ እንጂ ቁመት እንደማይጨምር 30 ዓመት የሞላው ጎልማሳም እንዲሁ ቢወፍር ቢከሳ እንጂ ቁመት አይጨምርም። ሐዋርያው ቅዱስ ጳውሎስ እንደ ጎልማሳ እንጂ በአእምሮ እንደ ሕፃን እንዳይሆን ይመክርና ማደግ እንደሚያስፈልገን ይናገራል። እድገታችንም እስከ የት እንደሆነ ልኩን ሲናገር ሙሉ ሰውም እስከ መሆን ይለናል። የሙሉነት መለኪያው እስከ አዳም ወይም እስከ ሁለተኛው አዳም ብጹሐ አምጣን በአቅመ ፍጻሜሁ ለክርስቶስ ለአካለ መጠን እስከደረስን እስከ ክርስቶስ በዕድሜ መድረስ መሆኑን በዚህ መልኩ ይገልጾልናል። ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ እንደግ። ኤፌሶን ምዕራፍ 4 ቁጥር 13 እስከ 15። ቅዱስ ኤጲፋኒዎስም በቅዳሴው የሰው ልክ ወይም ወጣትነት የሚባለው በክርስቶስ ዕድሜ ልክ መሆኑን ሲገልጽ ወልህቀ በበህቀ እስከ ወረዘወ በአምጣነ ብእሲ በሰው መጠን እስኪጎለምስ ድረስ በየጥቂቱ አደገ ብሏል። ቅዱስ ኤጲፋኒዎስ ቁጥር 54። ሙሉ ሰው የሚባለው ወጣት ነው። ወጣት ማለት ደግሞ ደናሞ ሎጋ፣ ሸበላ ልጅ፣ እግር መዘዞ፣ ቀንበጥ ማለት ሲሆን በተጨማሪም ጎልማሳ፣ ጎበዝ፣ ሪዛም፣ ለዘር የበቃ አፍላ ማለት እንደሆነ የሚያትት መዝገበ ቃላት ይገኛል። ዘርጋው የአማርኛ መዝገበ ቃላት፣ ኪዳነ ወልድ ክፍሌ መዝገበ ቃላት የግዕዝ ቋንቋ ደግሞ ወጣት ለማለት ወሬዛ፣ በብዙ ቁጥር ወጣቶች ለማለት ደግሞ ወራዙት ይላል።
አስቀድሞ እንደተገለጸው ሙሉ ሰው የሚባለው ንዋያት የተሟሉለት ማለትም ሕዋሳት የተደራጅተውለት እንደ ልቡ ማሰብ፣ መንቀሳቀስና መናገር የሚችል ሰው ነው። ሙሉ ሰው ኃላፊነት መውሰድ ይችላል። ሙሉ ሰው ስለ ራሱ መግለጽ ይቻለዋል። መልስ ለመስጠት ብቁ በመሆኑም እርሱን በሚመለከት ጉዳይ ሁሉ ይጠየቃል። በመጽሐፍ ቅዱስ ዓይኑ በፈጣሪ ተአምር ስለዳነለትና ለአቅመ አዳም ስለደረሰ ልጃቸው ወላጆቹ ማብራሪያ ሲሰጡ እርሱ ሙሉ ሰው ነው፣ እርሱን ስለ ራሱ ይናገራል፣ ራሱን ጠይቁት ብለዋል። ዮሐንስ ምዕራፍ 9 ቁጥር 21 እስከ 23። ከዚህ ወጣት ወላጆች ንግግር ሙሉ ሰው የሚባለው ስለ ራሱ መናገር የሚችል፣ አስቦ የሚሰራና ሲጠየቅ የሚመልስ መሆኑን መረዳት ይቻላል። በአጠቃላይ ሙሉ ሰው የሚባሉት ለአቅመ ሔዋንና ለአቅመ አዳም የደረሱ ወንዶችና ሴቶች ናቸው። ዘመነ ውርዛዌ። ዘመነ ውርዛዌን የወጣትነት ዘመንን በቁጥር ሰፍሮ ከዚህ እስከዚህም ያለውን ነው ብሎ ለመናገር አስቸጋሪ ነው። ሆኖም አንዳንድ መጽሐፍት ከዚህ እስከዚህ ያለው ዘመን ወጣት ያሰኛል በማለት አህዛዊ መረጃ ይሰጣሉ። በቅድስት ቤተ ክርስቲያን መንፈሳዊና ምሳሌያዊ አስተምህሮ ደግሞ ወጣትነት የሚባለው ከ20 እስከ 40 ዓመት ያለው ዕድሜ እንደሆነ ከዚህ በታች የተሰጠው ሀተታ ያስረዳል። እንደሚታወቀው ሁሉ የሰው ተፈጥሮ ከነፋስ፣ ከእሳትና ከውሃ፣ ከአፈርና አምስተኛ ደግሞ ነፍስን ጨምሮ አራቱ ባህርያተ ሥጋ ከሚባሉት ነፋስ፣ እሳት፣ ውሃ፣ አፈርን ሲሆኑ እነዚህ በሙሉ በአንድ ሰው የሕይወት ዘመን ሲንጸባረቁ ይኖራሉ። በሚሞትበትም ጊዜ አራቱም ወደ ነበሩበት ጥንተ ህላዌ ይመለሳሉ። በዚህ ጊዜ ሥጋ ይበሰብሳል፣ ይፈርሳል። በትንሣኤ ዘጉባኤ ደግሞ አራቱም ባህርያተ ከነፍስ ጋር እንደገና ተዋህደው ይነሳሉ። አበው ከአፋፍ ላይ ነፋስ ከአፍ ላይ እስትንፋስ እንዳሉ የሰው ልጅ በዘመኑ ሁሉ ሲተነፍስ ይኖራል። ይህም በተፈጥሮ ባህሪ ነፋስ ለመኖር ምልክት ነው። በጤናማ ሕይወት የሚታየው ቋሚ የሰውነት ሙቀት በተለያዩ እንቅስቃሴዎችና በጤና መታወክ ጊዜ የሚያስመዘግበው ከፍና ዝቅ ያለ የሰውነት ሙቀት በሰውነቱ ባህሪያት እሳት ለመኖሩ በቂ ማስረጃ ነው። ምክንያቱም ዋይ ባህሪ እሳት ነውና። ከሰው ሰውነት ብዙ እጅ ውሃ መሆኑ ደግሞ ከውሃው መገንባቱም ያሳያል። በተጨማሪም የሰው ልጅ በሚሞትበት ጊዜ አፈር ይሆናል፣ አፈር ነህና ወደ አፈር ትመለሳለህ ተብሏልና ዘፍጥረት ምዕራፍ 9 ከቁጥር 19። በሌላ አቅጣጫም ብንመለከት ሰው ሁሉ ግዙፍ ነገር ተመግቦ ግዙፍ ነገር ማስወገድ የአፈርነት ባህሪ አለው ያሰኛል። ምክንያቱም የምንመገበው ማንኛውም ነገር ምንጩ አፈር ፍጻሜውም አፈር ነውና። የማቴዎስ ወንጌል ትርጓሜ በዩም አፈር ተበዩም አፈር ነውና በማለት ምግቡ ብቻ ሳይሆን ተመጋቢውም የሰው ልጅ አፈር መሆኑን ይገልጻል። የማቴዎስ ወንጌል ምዕራፍ 15 ከቁጥር 20። ቅዱስ ዳዊት የዘመኖቻችንን ዕድሜ 70 ዓመት ቢበረታም 80 ዓመት ነው ይላል። መዝሙረ ዳዊት መዝሙር 89 ቁጥር 10። ይህ የሰው ልጅ ዕድሜ አራቱ ባህርያተ ሥጋ በእኩል ይካፈሉታል። ይህ ማለት ምንም እንኳ አራቱም የሰው ልጆች የሕይወት ዘመን ሙሉ በአንድነት ቢዘልቁም በተለየ መልኩ ጎልተው የሚታዩበት 20 20 ዘመን አላቸው ማለት ነው። ከ1 ዓመት እስከ 20 ዓመት ያለው ዕድሜ የነፋስ ባህሪ ጎልቶ የሚታይበት በመሆኑ ይህ ዘመን ዘመነ ነፋስ ወይም ምግበ ነፋስ ይባላል። በዚህ ወቅት ነፋስ ወደ ወደደው ይነፍሳል እንደተባለ ሕፃናት እንደመሰላቸው ሽው ሽው ይላሉ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 8። ነገር ግን ነፋስ ምንም እንደማያሳይ ሁሉ በምግበ ነፋስ ያሉ ሕፃናትን ብዙ የሚያስተውሉት ነገር የለም። ሕፃናት በዘመነ ነፋስ ስለሚገኙ አላዋቂነት ያጠቃቸዋል። የያዙትን ውድ ነገር ዋጋ ለሌለው ብልጭልጭ ነገር ለመለወጥ በቀላሉ ይታለላሉ። ይህን በማጻረር እኛም በምግበ ነፋስ እንደሚገኝ ብላቴና ሆነን ሰማያዊውን ዓለም በኃላፊው ብልጭልጭ ዓለም እንዳንለወጥ፣ ከሃይማኖት ወደ ጥርጥርና ወደ ክህደት እንዳንመለስና በአእምሮ ሕፃናት መሆን እንደማይገባ ሐዋርያው ቅዱስ ጳውሎስ እንዲህ ሲል ይመክረናል። እንደ ስህተት ሽንገላ ባለ ተንኮልና በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እንደተፍገመገምን ወዲያና ወዲህ እየተሳፈፍን ሕፃናት መሆንን ወደፊት አይገባም። ኤፌሶን ምዕራፍ 4 ቁጥር 14። ከ20 እስከ 40 ያለው ዕድሜ ደግሞ የእሳት ባህሪ ጎልቶ የሚታይበት ነውና ዘመነ እሳት ወይም ምግበ እሳት ይባላል። ይህ ሰውን ወጣት የሚያሰኘው ዘመን ነው። ከዚህ ምስጢራዊና ምሳሌያዊ ትምህርት በመነሳት ወጣትነትን የእሳት ዘመን ወይም fire age ማለት ከክርስቲያን የተገኘ እንጂ ከፈረንጅ ከአውሮፓና ከአሜሪካ የተወረሰ አለመሆኑን ልብ ይላል። እሳት ብሩህ እንደሆነ ወጣቶችም ክፉና ደግን የሚያሳይ የእውቀትና ብርሃን አላቸው። ሆኖም እሳት ያገኘውን ልብላ ላቃጥል እንደሚል ሁሉ እንደዚሁ ወጣቶች ሁሉ የሚያምራቸውና ትምክህተኞች ናቸው። ከ40 እስከ 60 ያለው ዘመን ዘመነ ማይ ወይም ምግበ ማይ ሲባል ከ60 እስከ 80 ያለው ደግሞ ዘመነ መሬት ወይም ምግበ መሬት ከአፈር ይባላል። ከ20 እስከ 40 ዘመን ያለው ዕድሜ ምግበ እሳት ቢባልም አንድ ወጣት ልክ 20ኛ ዓመቱን ሲይዝ እሳታዊ ባህሪን መጋቢነቱን ከነፋሳዊ ባህሪ ይቀበላል ማለት አይደለም። ከአስራዎቹ ዓመታት ጀምሮ እሳታዊ ባህሪ መጋቢነቱን በእጁ ለማድረግ ሲጥር፣ ነፋሳዊ ባህሪቱም በበኩሉ ይዞታውን ለማስከበር እየታገለ እስከ 20ዎቹ አጋማሽ ሲዘልቅ ይችላል። በዚህ ትግል ምክንያትም እሳታዊ ባህሪ የበረታ እንደሆነ የወጣትነት መገለጫ ምክንያቶች በ12 እና ከዚያም በታች በሆነ ዕድሜ ይከሰታል። ምግበ ነፋስ ከበረታ ደግሞ በ20ዎቹ ዕድሜ ውስጥ ያሉ ወጣቶች ከጎረምሳነት ይልቅ ልጅነት ሲያጠቃቸው ይታያል። እንዲሁም ሁሉ የጉርምስና ምልክቶች ማሳየት የሚጀምሩት ዘግየት ብለው ይሆናል። ወጣትነትን በዘመነ ሰፍሮ በዚህ ጊዜ ይከሰታል፣ በዚህ ጊዜ ደግሞ ያከትማል ብሎ የተወሰነ አህዛዊ መረጃ ለመስጠት አስቸጋሪ ያደረገው ይህ መዋዘቅ ነው። የእሳትነት ዘመን ጎልማሳነት ከ20 ዓመት በታች ሊጀምር እንደሚችል መጽሐፍ ቅዱስ ስለ ዖዝያን የ16 ዓመት ጎልማሳ የነበረውን በማለት የሰጠው ገለጻ ያስረዳል። ዖዝያንን በ16 ዓመቱ ጎልማሳ ብሎታል። ሁለተኛ ዜና ምዕራፍ 26 ቁጥር 1። ጎልማሳነት ያለ ጥርጥር እስከ 40 እና እስከ 30ዎቹ መገባደጃ ድረስ ወይም ከዚያም በላይ ሊቆይ እንደሚችል ደግሞ ኢዮሳፍጥም መንገስ በጀመረ ጊዜ የ35 ዓመት ጎልማሳ ነበር ከሚለው የእግዚአብሔር ቃል መረዳት ይቻላል። ሁለተኛ ዜና ምዕራፍ 20 ቁጥር 31።
ለዛሬው ይህን ይመስላል። በቀጣይ ክፍል ምዕራፍ 2 የልጅ አዋቂ የተሰኘውን ይዤላችሁ ቀርባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆየን።